الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። إن شاء الله اليوم قراءتنا الخذ عقيدتك። سؤال ጥያቄ ይላል። ما هو ምንድን ነው? بسم الله الرحمن الرحيم። سؤال ጥያቄ፣ ما هو ምንድን ነው እሱ? التوحيد ተውሂድ في صفات الله وأسمائه ስለ አላህ ባህሪያቶችና ስለ ስሞች አስመልክቶ። جواب መልስ፣ هو እሱ إثبات ማጽደቅ ነው። ما ነገር وصفه الله አላህ የወሰፈውን به በሱ نفسه ነፍሱን የወሰፈበትን እናጸድቃለን። في كتابه በቁርአኑ ላይ ጌታ አላህ ለእኔ አለኝ ያለውን نثبت يثبتون أهل السنة والجماعة وكما أثبت سبحانه وتعالى لنفسه وكما أثبت النبي صلى الله عليه وسلم في صحيح الحديث نثبت። أو ወይ ደግሞ ይላል أو وصفه በወሰፉበት رسوله መልእክተኛው في أحاديث በሐዲስ الصحيحة ትክክለኛው በሆነው ሐዲስ على الحقيقة በእርግጠኛ ላይ የአላህ መልእክተኛ አላህ ያለው አለው ያሉንን ነገር እናጸድቃለን ማለት ነው። بلا تأويل ያለምንም ማዞር። እዚህ ጋር ጌታ አላህ እጆች አሉኝ ይላል። خلقت آدم بيدي አደምን ፈጠርኩት በሁለት እጆቼ ይላል። لله نثبت تعطيل አናደርግም። ولا تفريط እንደዚሁ ትርጉሙንም ደግሞ አናራቁትም ማለት ነው። አላህ ያለኝ ያለውን ነገር እናጸድቃለን። ولا تمثيل ለዚህም ለራሱ እዚህ ጋር ጌታ አላህ ያለኝን ነገር ማጽደቅ እናጸድቃለን ማለት ነው። እዚህ ጋር ለራሱ ማለት ነው። ምንም ነገር ትርጉሙን አንቀያየርም ማለት ነው። ለምሳሌ አላህ እግር አለው፣ እንዴት እግር አለው? እንዴት ሰው የሰው ልጅ እግር አለው፣ አላህም እግር አለው እንዴት ትላላችሁ የሚሉ አህባሾች አሉ ማለት ሌሎች ጥመት አንጃዎች في جاء በሌላ ቦታ መነበላችሁ ማለት ነው። ثم جاء في صحيح البخاري ولمسلم أن النبي صلى الله عليه وسلم የአላህ ነቢይ قال አሉ لا تزال جهنم لا تزال جهنم ጀሀነም አትወገድም يلقى فيها እሷ ላይ ከመወርወር وتقول ትላለች ጀሀነምም هل من مزيد ተጨማሪ አለን حتى يضع እስከሚያስቀምጥ ድረስ رب العزة አሸናፊና ሀያሉ ጌታ فيها እሷ ላይ قدمه እግሩን قدمه نثبت لله عز وجل قدم እግር እንዳለው ማለት ነው። ጌታ አላህ ጀሀነም ላይ ግን እግሩን በሚያስቀምጥ ጊዜ ከፊሉ ወደ ከፊሉ ይጣበቃል። ያኔ ጀሀነምም ትላለች قط قط በቃ በቃ ትላለች። نثبت እዚህ ጋር እሺ፣ ወደ ጀመርንበት ولا تفريط ያለምንም ትርጉሙን ሳናራቁት፣ ولا تمثيل ያለምንም ሳናመሳሰል፣ خالق بمخلوق አይመሳሰልም። ولا تعطيل እንደዚሁም አላህ አለኝ ያለውን ነገር ውድቅም አናደርግም። كالاستواء እስቲዋን ይመስል ከፍ ማለትን ይመስል والنزول መውረድን ይመስል واليد እጅ መኖሩን ይመስል وغيرهما ሌሎችን ይመስል እናጸድቃለን ማለት ነው። مما يليق بكماله ለአላህ ለሙሉነቱ ለሀያልነቱ በሚገባው መልኩ እናጸድቃለን። قال سبحانه وتعالى ሀያሉም ጌታ እንዲህ ይላል በሱረቱል ሹዓራ ቁጥር 11 ላይም እንዲህ ይላል ليس كمثله شيء ጌታ አላህን የሚመስል ነገር የለም ፍጹም። وهو السميع العليم وهو السميع البصير سميع ሰሚና البصير ተመልካች የሆነ ጌታ ነው። በእውቀቱ ዛቱ ግን فوق العرش። وقال النبي صلى الله عليه وسلم የአላህ ነቢይም አሉ ينزل الله አሉ ጌታ አላህ ይወርዳል في كل ليلة በእያንዳንዱ ሌሊት ይወርዳል إلى السماء الدنيا ለሰማይ ቅርብ ወደሆነችው ለምድር ቅርብ ወደሆነችው ሰማይ ይወርዳል። رواه مسلم ሙስሊም የዘገቡት ዘገባ ነው። نثبت نزول መውረድን ይመስል ለአላህ ይወርዳል። نعم ይወርዳል። የአላህ መልእክተኛ እንዳሉ እንዳገኘ ነው እናጸድቃለን። ينزل ይወርዳል نزولا መውረድን ጌታ አላህ يليق በሚገባው መልኩ بجلاله በልቅናው لا يشبه ጌታ አላህ አይመሳሰልም أحد አንድም من مخلوقاته ከፍጥረታቱ ጋር ጌታ አላህ አይመሳሰልም። سؤال ጥያቄ፣ أين الله ጌታ አላህ ነው ጌታ የት ነው? أين الله አላህ የት ነው ይላል። ይህን ጥያቄ አንዳንዶቹ እንዴት ጌታ አላህ ነው ብለው እንዴት ይላሉ የጥመት አንጃዎች። سؤال ጥያቄ፣ أين الله አላህ የት ነው? الله جواب መልስ፣ الله ጌታ አላህ فوق العرش ከአርሽ በላይ ነው። على السماء ከሰማይ በላይ። ለዚህም ማስረጃው قال سبحانه وتعالى ሐያሉም ጌታ እንዲህ ይላል በሱረቱ ጦሃ ቁጥር 5 ላይ እንዲህ ይላል الرحمن አዛኙ ጌታ على العرش استوى ከአርሽ በላይ ከፍ አለ። ለዚህም ደግሞ አላህ የት ነው ብሎ ለመጠየቅ ለመሰለን ሙዓዊያ رضي الله عنه ለሙዓዊያ ሴት ባሪያ ነበረችው። ያቺ ሴት ባሪያ እንስሳ ጠባቂ ነበረች የሙዓዊያ እና እንስሳውን እየጠበቀችለት እንዳለም ከአንድ ቀን የዱር አውሬ ታስበላበታለች እነዛን እንስሳቶች ማለት ነው። ከዛ ሙዓዊያ በጣም ይናደድና ይመታታል። እና በጣም ከመታት በኋላ ሶሃቦቹ رضي الله أجمعين የሆነ ትንሽ ነገር ወንጀል ሲሰሩ እጅግ በጣም ይጸጸታሉ። ቶሎ ወደ አላህ ነው የሚመለሱት ማለት ነው። እና ሙዓዊያ ተጸጸተ ባደረጋት በመታት ነገርና ከዛ ይችን ባሪያ ከባርነት ነፃ ሊላት አሰበና ሄደና ለአላህ መልእክተኛ አዋያ ያኔ ነገራቸው። እሷም እንዳስበላችበት እሱም ደግሞ ለጊዜው ተናዶ እንደመታትም ከእንደገና ደግሞ አሁን ደግሞ ከባርነትም ነፃ እንዲላትም እንዳለም አሰበ እንዳሰበም ነገራቸው። ከዛም የአላህ መልእክተኛ ምን አሉት? መጀመሪያ ነፃ ከማውጣትህ በፊት ከባርነት ፉር ከማለትህ በፊት እኔ ዘንድ አምጣት አሉት። ከዛም ያቺ ባሪያ ወደ አላህ መልእክተኛ ዘንድ ሄደች። የአላህ መልእክተኛም አሉ قال النبي صلى الله عليه وسلم أنا من أنا አሏት። من أنا እኔ ማነኝ ብለው ሲሏት፣ ይሄ ሀዲስ ማንኛችሁም አይሳናቸውም ሰው የሆነ ሀዲስ ነው። من أنا ብለው ሲሏት እኔ ማነኝ አሏት። አንተ رسول الله አለቻቸው። አንተ የአላህ መልእክተኛ ነህ አለቻቸው። أين الله ም ብለው ጠየቋት። ይኸው أين الله አላህ የት ነው ብለው ሲሏት ምን አለች? في السماء አለች፣ ከሰማይ በላይ አለች። ለዚህም ማስረጃው ደግሞ أي ማለትም علا وارتفع ከፍ አለ ማለት ነው። كما جاء ልክ እንደመጣውም ደግሞ في ይላል። في البخاري በቡኻሪ ዘገባ ላይ وقال النبي صلى الله عليه وسلم የአላህ ነብይም አሉ إن الله አሉ ጌታ አላህ كتب ጻፈ كتابا መጽሐፍን اللوح المحفوظ فهو እሱ اللوح المحفوظ عنده እሱ ዘንድ ነው فوق العرش ከአርሽ በላይ። ይሄው እዚህም ጋር እናስቡት ጌታ አላህ فوق العرش። ለውሐል መሕፉዝ የሰው ልጅ ከመፈጠሩ ከተፈጠረበት ሰዓት አንስቶ እስከሚሞት ቂያማ እስኪቆም ድረስ ያለውን ነገር ለውሐል መሕፉዝ ላይ ተከትቦ አልቋል ማለት ነው። ብዕሩን ጻፍ አለው። ምን ብዬ ልጻፍ ሲለው ጌታ አላህም ከአሁን ሰዓት ጀምሮ አለው፣ ሰው ልጅ ከመፈጠሩ በፊት ማለት ነው። ከአሁን ሰዓት ጀምሮ ቂያማ እስኪቆም ድረስ ያለውን ጽፈህ ጻፍ አለው። ብዕሩም ጽፎ ጨረሰ። ለውሐል መሕፉዝ የት ነው ያለው? فوق العرش ከአርሽ በላይ ማለት ነው። متفق عليه ቡኻሪና ሙስሊም የዘገቡት የሆነ ዘገባ ነው። سؤال ጥያቄ፣ هل الله معنا ጌታ አላህ ከኛ ጋር ነውን? ይላል ጥያቄ ነው። جواب መልስ፣ الله ጌታ አላህ معنا ከኛ ጋር ነው። بسمعه በመስማቱ፣ ورؤيته በማየቱ፣ وعلمه በእውቀቱ። قال الله تعالى ሐያሉም ጌታ በሱረቱ ጦሃ ቁጥር 46 ላይ እንዲህ ይላል። قال لا تخافا አላቸው። لا تخافا قال لا تخافا አላቸው ጌታ አላህ ለሙሳና ለሓሩን ለወንድማማቾች አትፍሩ አላቸው። إنني እኔ معكما ከእናንተው ጋር ነኝ። أسمع ሰማለሁኝ፣ وأرى አያለሁኝ። أي ዛቱ ግን فوق العرش። وقال النبي صلى الله عليه وسلم የአላህ ነቢይም እንዲህ አሉ፣ إنكم አሏቸው ለሱሐቦቹ እናንተ እኮ አሏቸው تدعون የምትጠሩት የሆነው ጌታ سميعا ሰሚዕና የሚሰማና قريب ቅርብ የሆነ ጌታ ነው። وهو እሱ معكم ከእናንተ ጋር ነው። أي ማለትም بعلمه በእውቀቱ ማለት ነው። رواه مسلم። سؤال ጥያቄ፣ ما هي فائدة التوحيد አንድ ሰው ተውሂድን መያዙ ምንድን ነው ጥቅሙ? جواب መልስ፣ فائدة التوحيد የተውሂድ ጥቅሙ እኮ هي እሱ أمن ሰላም ማግኘቱ ነው። في الآخرة በአኺራ من عذاب ከአሳማሚው ቅጣት ሰላም መውጣቱ ነው ከአላህ ቅጣት ተውሂድን መያዙ። والهداية في الدنيا በዱንያም والهداية ሂዳያ ማግኘቱ ነው መመራት في الدنيا በዱንያ ላይ ደግሞ ሂዳያ ያገኛል። وتكفير الذنوب ከወንጀልም ይጠራል ይርቃል ማለት ነው። እዚህ ጋር ተውሂድ መያዙ አንድ ሰው ሰላም ያገኛል في الدنيا والآخرة። ጌታን የማያስታውስ ሰው ግን በዱንያ የጭንቅ ኑሮ ነው የሚኖረው። ምን ሀብቱ እንደ ተራራ ቢከመር የተውሂድ ሰው ግን ሀብቱ ትንሽም ብትሆን ምንም ባይኖረው እሱ ውስጡ ሰላም ያገኛል። ያ ግን እንደ ተራራ ሀብቱ ቢከመር ተውሂድን ያልያዘ ሰው የጭንቅ ኑሮ ነው የሚኖረው። في الدنيا ولا في الآخرة። በዱንያም ጌታ አላህ ምን ይላል? ومن أعرض عن ذكر الله فإن له معيشة ضنكا ይላል። ከጌታ አላህን ከማስታወስ እኮ ወደኋላ ዞር ያለ እሱ እኮ የጭንቅ ኑሮ ነው የሚኖረው፣ የጭንቅ ኑሮም እናኖረዋለን ይላል። ما هي فائدة التوحيد? እሺ የተውሂድ ጥቅም ምንድን ነው አልኩኛ።
قال النبي قال الله تعالى ሀያሉ ጌታም እንዲህ ይላል አማኞቹን የእሱን ሷሊህ ባሪያዎቹን ሲጠቅስ الذين آمنوا እነዛ በጌታ አንድነት ያመኑት ይላል። ولم يلبسوا ያልደባለቁ ይላል። إيمانهم እምነታቸውን بظلم أي بشرك ይላል። أي بشرك በሽርክ ያልደባለቁ أولئك እነዚህ እኮ هم الأمن ለእነሱ ነው ሰላም የሚያገኙት በአኼራ። وهم እነሱ ናቸው ደግሞ በዱንያ مهتدون የተመሩት ቀናው መንገድ። وقال النبي صلى الله عليه وسلم حق العباد የባሪዎቹ ሐቅ على الله በአላህ ላይ ألا يعذب ላይቀጣቸው ነው። من لا يشرك به በአላህ ላይ ካላጋሩ شيئا ጥቂትንም ነገር በአላህ ላይ ሌላን ነገር ካልጨመሩ ሌላን ነገር ካላጋሩ ጌታ አላህ ላይቀጣቸው ነው። الحديث متفق عليه ቡኻሪና ሙስሊም የዘገቡት የሆነ ዘገባ ነው። هذا والله أعلم።